የዕለቱ ዋና ዋና መረጃዎች፦ ከ33 ሚሊዮን ብር በላይ ግምት ያለው ወርቅና የውጭ ሀገራት ገንዘብ ተያዘ። በህገወጥ መንገድ ከሀገር ሊወጣ የነበረ ከ33 ሚሊዮን ብር በላይ ግምት ያለው ወርቅና የውጭ ሀገራት ገንዘብ መያዙን ጉምሩክ ኮሚሽን ገልጿል። ግምታዊ ዋጋቸው 33 ሚሊዮን 842600 ብር የሆኑ የተለያዩ ሀገራት ገንዘቦችና ወርቅ በህገወጥ መንገድ ወደ ውጭ ሀገር ለማስወጣት በእንቅስቃሴ ላይ ያለ በድሬዳዋ ጉምሩክ ቅርንጫፍ ጽሕፈት ቤት በቁጥጥር ስር መዋሉን ነው የኮሚሽኑ መረጃ ያመላከተው። ግብረ ኃይሉ በመዲናዋና በዙሪያዋ ጽንፈኛ የፋኖ አባላት፣ የህወሓት፣ የሸኔ፣ የአልሸባብና የአይኤስኤስ አባላትን በቁጥጥር ስር መዋሉና የሽብር ጥቃት ማክሸፉን ገለጸ። በአዲስ አበባ ከተማና በዙሪያው የሽብር ጥቃት ለመፈጸም ሲንቀሳቀሱ ነበሩ 51 ጽንፈኛ የፋኖ አባላት፣ 174 የህወሓት ጁንታ ቡድን አባላት፣ 98 የሸኔ ቡድን አባላት በከተማው ሁከትና ብጥብጥ ለማስነሳት ሙከራ ሲያደርጉ የነበሩ 100 ተጠርጣሪዎችና 31 የአልሸባብና የአይኤስኤስ አባላትን በድምሩ 454 ተጠርጣሪዎች በመከታተል ሊያደርሱት ያሰቡትን የሽብር ጥቃትና ትርምስ ቀድሞ በማክሸፍ በቁጥጥር ስር መዋሉን የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። በወቅታዊ የጸጥታ ሁኔታ ላይ ከፌዴራል የጸጥታና ደህንነት የጋራ ግብረ ኃይል የተሰጠው መግለጫ ሙሉ ቃል እንደሚከተለው ቀርቧል። የህወሓት ጁንታ ቡድን አባላት የጋምቤላ ነጻነት ግንባር ጋነግ፣ የጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ ጉዴን እና የኦነግ ሸኔ አሸባሪዎች ተደራጅተውና ተቀናጅተው በጋምቤላ ክልል በጋምቤላ ከተማና በአካባቢው እንዲሁም በጊምቢና ደንቢዶሎ ከተማ በቅርቡ ጥቃት ለመፈጸም ሙከራ ማድረጋቸውና የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል ከአካባቢው የጸጥታ ኃይልና ህብረተሰብ ጋር በመቀናጀት በወሰዱት እርምጃ እኩይ ሴራ መክሸፉ ይታወቃል። ግብረ ኃይሉ በወሰደው እርምጃ በርካቶች ማርኮ 137 የሽብር ቡድን አባላትን ደምስሷል። በዚህም በክልሉ የነበረው የጸጥታ ችግር በአሁኑ ወቅት ተወግዶ አካባቢው ወደ ሰላማዊ እንቅስቃሴ እንዲመለስ ተደርጓል። ይህ በእንዲህ እንዳለ የሽብር ቡድኖቹ ሽንፈታቸውን ለመቀበል በምዕራብ ወለጋ ዞን ግንቢ ከተማ አካባቢ በሚገኝ ቶሌ ቀበሌ ላይ ሰላማዊ በሆኑና ምንም በማያውቁ ንጹሐን ሕጻናትና ሲቪሎች ላይ ወዲያውኑ ዘግናኝ ጉዳት ማድረሳቸውና በርካቶችንም መግደላቸው ይታወሳል። ከሀገር መከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከኦሮሚያ ክልል የጸጥታና ደህንነት አካላት የተውጣጣው የጋራ ግብረ ኃይል ከሰኔ 7 እስከ ሐምሌ 7 ቀን 2014 ባካሄደው ዘመቻ ከ153 በላይ የሽብር ቡድን አባላትን ደምስሶ ከ900 በላይ ማርኮና በቁጥጥር ስር አውሎ ጉዳያቸው በሕግ እያጣራ ይገኛል። በዚህም ዘመቻ አሸባሪው የሸኔ ቡድን ይጠቀምባቸው የነበሩ የተለያዩ የቡድንና የነፍስ ወከፍ የጦር መሳሪያዎች፣ ብዛት ያላቸው ጥይቶችና የጥይት መጋዘኖች፣ ወታደራዊ ትጥቆችና አልባሳት፣ ተሽከርካሪዎችና ሌሎች ንብረቶችም ተይዘዋል። በሌላ በኩል በሰሜኑ የሀገራችን ክፍል በተካሄደው የሕግ ማስከበር ዘመቻ ላይ ከሀገር መከላከያ ሰራዊትና ከሌሎች የጸጥታ አካላት ጋር በመተባበር አሸባሪው የጁንታ ቡድን ሲፋለሙና ለጸጥታ አካላቱ የኋላ ደጀን ሆነው እገዛ ሲያደርጉ የነበሩ የፋኖ አባላት ዛሬ ላይ በክልሉ ለተገኘው ሰላምና ጸጥታ ድርሻቸውን ያበረከቱ ሲሆን ይህንን መልካም ተግባር አጠናክረው ቀጥለዋል። ሆኖም ፋኖን ሽፋን በማድረግ በእቡ የተደራጁ ጽንፈኛ የፋኖ አባላት ህገወጥ የጦር መሳሪያ በመታጠቅና በህገወጥ ተኩስ ሁከት ለማስፋፋትና ክልሉ ወደ ለየለት ብጥብጥ እንዲገባ ቢሞክሩም በጸጥታ ኃይሉና በክልሉ ህዝብ ከፍተኛ ጥረት ሙከራው ሊከሽፍ ችሏል። የጽንፈኛው ፋኖ ቡድን አባላት ከሀገር መከላከያ ሰራዊትና ከፖሊስ ተቋማት እውቅና ውጭ ወጣቶችን በመመልመል በድብቅ በማሰልጠንና የጦር መሳሪያ በማስታጠቅ ህዝቡ በፍርሃት እንዲሸበር ከማድረግ ባለፈ ከቦታ ቦታ እየተንቀሳቀሱ ግጭት ቀስቃሽ መልእክቶችን በሚዲያ እያሰራጩ እንዲሁም የንጹሐን ዜጎች ህይወት እያጠፉ ከቤት ንብረታቸው እያፈናቀሉና እየዘረፉ የነበሩ ከክልልና ከፌዴራል የጸጥታ አካላት ከድተው የተያዙ፣ የፍርድ ቤት ውሳኔ የተሰጣቸውና በቁጥጥር ስር ሳይውሉ የቆዩና በግድያ ወንጀል ሲፈለጉ የነበሩ በጥቅሉ 5804 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። ከዚህ ባሻገር በአማራ ክልል በተለያዩ አካባቢዎች በእቡ እየተሰባሰቡና እየተደራጁ እንዲሁም በውጭ ሀገራት ከሚገኙ ውስን ጽንፈኛ የዲያስፖራ አባላት ጋር ተደራጅተውና ተቀናጅተው ለእኩይ ዓላማቸው ማስፈጸሚያ ከሀገር ውስጥና ከውጭ ሀገር ባሰባሰቡት ከፍተኛ ገንዘብ ትጥቅ በማሟላት የጦር ሜዳና የሽምቅ ውጊያ ካርታ ስልጠና በመውሰድና ህገወጥ የጦር መሳሪያ በድብቅ ወደ አዲስ አበባ ከተማ ለማስገባት ሙከራ ሲያደርጉ የነበሩ በቁጥጥር ስር እየዋሉ ይገኛሉ። ከዚህ በተጨማሪ በውጭ ሀገር የሚገኙ ጽንፈኛ ሚዲያዎችን በመጠቀም ሐሰተኛ መረጃዎች ሲያሰራጩ፣ የሽግግር መንግስት ለማቋቋም በእቡ ሲንቀሳቀሱና በአማራ ክልልና በፌዴራል መንግስት ከፍተኛ የስራ ኃላፊዎች ላይ ጥቃት ለመፈጸምና መንግስትን በኃይል ለመጣል ሲያሴሩ በነበሩ ጽንፈኛ የፋኖ አባላት ላይ የአማራ ክልልና የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል በጋራ ባደረጉት የተቀናጀ ኦፕሬሽን 14ቱ በአሁኑ ወቅት ከተለያዩ ሚስጥራዊ ሰነዶቻቸው ጋር በቁጥጥር ስር ውለው ምርመራ እየተካሄደባቸው ይገኛል። በዚህም በክልሉ የነበረውም የጸጥታ ችግር በአሁኑ ወቅት ተወግዶ አካባቢው ወደ ሰላማዊ እንቅስቃሴ እንዲመለስ ተደርጓል። በሌላ በኩል የጋራ ግብረ ኃይሉ በአዲስ አበባ ከተማና በዙሪያው ባካሄደው የተቀናጀ ኦፕሬሽን ወደ ከተማው ሰርገው በመግባት የሽብር ጥቃት ለመፈጸም ሲንቀሳቀሱ ነበሩ 51 ጽንፈኛ የፋኖ አባላት፣ 174 የህወሓት ጁንታ ቡድን አባላት፣ 98 የሸኔ ቡድን አባላት፣ በከተማው ሁከትና ብጥብጥ ለማስነሳት ሙከራ ሲያደርጉ የነበሩ 100 ተጠርጣሪዎችና 31 የአልሸባብና የአይኤስኤስ አባላት በድምሩ 454 ተጠርጣሪዎች እግር በእግር በመከታተል ሊያደርሱት ያሰቡትን የሽብር ጥቃትና ትርምስ ቀድሞ በማክሸፉ በቁጥጥር ስር ማዋል ችሏል። ከዚህ በተጨማሪ በአዲስ አበባ ከተማ 50 በተለያዩ የዘረፋ ወንጀል የተጠረጠሩ ግለሰቦችም ከተለያየ የዘረፉት ንብረት ጋር በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። እስካሁን የተገኘ ውጤትም ህብረተሰቡ ከጸጥታ ኃይሎች ጋር በመቀናጀት ባደረገው ቀና ትብብር ነው። በዚህ አጋጣሚ የጸጥታና ደህንነት የጋራ ግብረ ኃይሉ የጀመረው የተቀናጀ የህግ ማስከበር ዘመቻውን የበለጠ አጠናክሮ እንደሚቀጥል እያስታወቀ ህብረተሰቡ ጥቆማውንና ትብብሩን እንደተለመደው በቀጣይም አጠናክሮ ይቀጥል ዘንድ ጥሪውን ያቀርባል። ከውጭ ዩክሬን የእህል ምርቷን በጥቁር ባህር በኩል ወደ ሌሎች ሀገራት መላክ የሚያስችላት ስምምነት በሩሲያና ዩክሬን መካከል ዛሬ በቱርክ ዋና ከተማ ኢስታንቡል ተፈርሟል። ስምምነቱ በዩክሬን ወደቦች ላይ የሚገኝ በሚሊዮኖች ቶን የሚቆጠር የእህል ክምችት ወደ ሌሎች ሀገራት እንዲላክ ያስችላል ተብሏል። ሩሲያና ዩክሬን ስምምነቱን የፈረሙት በቀጥታ ሳይሆን ስምምነቱ እንዲፈረም እያደራደሩ በሚገኙ ቱርክና የተባበሩት መንግስታት ድርጅት በኩል መሆኑ ተገልጿል። ስምምነቱን የሩሲያው መከላከያ ሚኒስትር ሴርጌይ ሾይጎ እና የዩክሬኑ የመሰረተ ልማት ሚኒስትር አሌክሳንደር ኩብራኮቭ ፈርመውታል። ይህ ስምምነት ለ120 ቀናት የሚቆይ ሲሆን ሁለቱ ሀገራት ከተስማሙ የሚታደስ መሆኑ ተነግሯል። በሩሲያና በዩክሬን መካከል ጦርነት ከተጀመረ የካቲት ወር ጀምሮ በዓለም አቀፍ ደረጃ ያጋጠመው የስንዴ ምርት እጥረት በሚሊዮኖች የሚቆጠሩ ሰዎች ለረሃብ ስጋት ዳርጓል። ጦርነቱ በዓለም አቀፍ ደረጃ የእህል ዋጋ እንዲያሻቅብ ምክንያት የሆነ ሲሆን የማብሰያ ጋዝ፣ የምግብ ዘይትና የማዳበሪያ ዋጋም በዓለም አቀፍ ደረጃ ዋጋ የማይቀመስ ሆኗል። ሱናሚ በማስነሳት ከተማ እንዳልነበር የማጥፋት አቅም ያለው የተባለው የሩሲያ ኒውክሌር ታጣቂ ሰርጓጅ መርከብ ሩሲያ በቅርቡ ይፋ ያደረገችው የጦር ሰርጓጅ መርከብ ቤልጎሮድ የሚባል ስያሜ የተሰጠው የኒውክሌር ሰርጓጅ መርከብ ሲሆን የምጽአት ቀን የሚል ቅጽል ስም ተሰጥቶታል። ቤልጎሮድ የተሰኘው የሩሲያ ሰርጓጅ መርከብ በውሃ ውስጥ ለረዥም ጊዜ መቀመጥ ይቻላል የተባለ ሲሆን በ1000 ኪሎ ሜትር ርቀት ላይ የሚገኝ ኢላማን ካለበት የውሃ አካል ውስጥ ሆኖ መምታት ይችላል።
አዲሱ የሶሪያ ሰርጓጅ መርከብ ሰው ሰራሽ ሱናሚ ማዕበሎችን ማስነሳት ይችላል የተባለ ሲሆን፣ እስከ 500 ሜትር ርዝመት ያለው ሱናሚ በማስነሳትም የባህር ዳርቻ ከተሞችን እንዳልነበሩ አድርጎ ሙሉ በሙሉ ማውደም ይችላል ተብሏል።